ጤና ይስጥልን። ይህ ዘኢትዮጵያ ነው። የኢሳያስ አፈወርቂን ህልም በግላጭ የነገሩንን፣ አገር ውስጥ ሆነው በአስመራ ቀለብ ሰፋሪነት ወንበር መቆናጠጥን ስለሚያልሙ ሰዎች የተነገረ ምክርን፣ እንዲሁም የአቶ ጌታቸው ረዳን ተግሳጽና ትግራይ ክልል ውስጥ ስለተዘረጋው የወርቅ ንግድ ሰንሰለት በዛሬው ልዩ የመረጃ ሰዓታችን ላይ እንዳስሳለን። ትግራይ ክልል ውስጥ ስላለው አሁናዊ ሁኔታ አቶ ጌታቸው ረዳ የተናገሩትንና ከኤርትራ ጋር አለ እየተባለ ስለሚነገረው የህወሓት ጥምረት የተለያዩ ፖለቲከኞች የያዙትን አቋምም እንፈትሻለን። አብራችሁን ቆይታችሁ ዝግጅታችንን ትከታተሉን ዘንድ በአክብሮት እየጋበዝናችሁ አብን ያወጣውን አስቸኳይ መግለጫ በማስቀደም ወደ ሰፊው ጥንቅራችን እናልፋለን። አማራ ክልል ንጹሐን ዜጎች ሕይወታቸውን እያጡ፣ እየተፈናቀሉና እየተዘረፉ ነው አለ አብን። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ ባወጣው የአቋም መግለጫ በአማራ ክልል ያለው የጸጥታና የሰብአዊ ቀውስ ተባብሶ መቀጠሉን ገልጾ በክልሉ የሚንቀሳቀሱ ታጣቂ ኃይሎች የሕዝብን የሰላም ፍላጎት አክብረው የመፍትሄ አካል እንዲሆኑ ጥሪ አቅርበዋል። ፓርቲው በተጨማሪም የኤርትራ መንግስት በኢትዮጵያ የውስጥ ጉዳይ ላይ የሚያደርገውን ጣልቃ ገብነትና የጥፋት ስምሪት እንዲያቆም በጽኑ አሳስቧል። ኮሚቴው ሐምሌ 19ና 20 ቀን 2017 ዓ.ም ባካሄደው ስብሰባ መደምደሚያ ላይ ባወጣው በዚሁ መግለጫም በአማራ ክልል ወቅታዊ ሁኔታ ላይ አብን በመግለጫው እንዲህ ብለዋል። በአማራ ክልል ያለው ግጭት ከፍተኛ ሰብአዊና ኢኮኖሚያዊ ውድመትን እያስከተለ በመሆኑ ንጹሐን ዜጎች ሕይወታቸውን እያጡ፣ እየተፈናቀሉና እየተዘረፉ ነው ብሏል። ይህ የጥፋት ድርጊት በአስቸኳይ እንዲቆምም ጠይቋል። ለታጠቁ ኃይሎች የቀረበ ጥሪ በማለትም ፓርቲው በክልሉ የሚንቀሳቀሱ ታጣቂ ኃይሎች የጀመሩት ትግል የሕዝብን ሁኔታ ከድጡ ወደ ማጡ ከማሸጋገርና ለጸረ አማራ ኃይሎች መጠቀሚያ ከመሆን የዘለለ ውጤት የለውም ብሏል። በመሆኑም ታጣቂዎቹ የሕዝብን ዘላቂ ግብና ፍላጎት ለማሳካት ብቸኛው አማራጭ የሆነውን የሰላም መንገድ እንዲቀላቀሉም ጥሪ አቅርበዋል። ለመገናኛ ብዙሃን የተላለፈ መልእክትን በማለት የመንግስትና የግል ሚዲያዎች የሰላም ጥሪን ተቀብለው የሚመጡ ታጣቂዎችን ጽንፈኛ በሚሉ ገፊ ቃላት ከመፈረጅ እንዲቆጠቡም አሳስበዋል። ይህ አይነቱ አገላለጽ የሰላም ሂደቱን ያደናቅፋል በማለት። ከዚህ በተጨማሪ አብን በሀገራዊና ቀጠናዊ ጉዳዮች ላይ መግለጫው እንዲህ ብሏል። ከክልሉ በተጨማሪ በሀገራዊና በቀጠናዊ ጉዳዮች ላይ የፓርቲያችን አቋም እንዲህ ይመስላል በማለት የባህር በር ጥያቄን ያስቀድማል። የባህር በር ጥያቄ የሀገርን ሕልውና የሚመለከት ወሳኝ ጉዳይ በመሆኑ ሁሉም ኢትዮጵያዊ ከፖለቲካ ልዩነቶች በላይ በጋራ ሊታገልለት የሚገባ ብሔራዊ ጥቅም መሆኑን አብን እንደሚያምን ገልጿል። የኤርትራ መንግስት በኢትዮጵያ ውስጥ ጉዳይ የሚያደርገውን ጣልቃ ገብነት፣ የፕሮፓጋንዳና የሴራ ስምሪቶችን በአስቸኳይ እንዲያቆምም ፓርቲው አስጠንቅቋል። ሻዕቢያ አፍራሽ ተግባሩን ከቀጠለ ለሚከሰተው ጥፋት ኃላፊነቱን ይወስዳል ብሏል አብን በመግለጫው። አብን ለመላው የኢትዮጵያ ሕዝብና ለፖለቲካ ኃይሎች የአንድነት ጥሪ ያቀረበ ሲሆን የብልጽግና መንግስትም የሕግ የበላይነትን በማስከበርና ሁሉንም ወገን ያካተተ ሀቀኛ ብሔራዊ መግባባትና ድርድር እንዲጀመርም በጥብቅ አሳስቧል።
አሁን ያለው የTDF ሰራዊት ለጊዜው በኤርትራና በትግራይ ድንበር መካከል ቢኖር በሚቀጥለው የሚጠብቀው ቀይ ባህር ነው። በትግራይና በኤርትራ ድንበር መካከል ከዚህ በኋላ ድንበር የሚባል ነገር የለም። ሁለቱም የኤርትራንም የትግራይንም ሰራዊት ፊት ለፊት ተፋጠው በክላሽ እና በታንክ የሚኖሩበት ጊዜ I hope በአጭር ጊዜ ውስጥ አልቆ የTDF እና የኤርትራ ሰራዊት አንድ ላይ ሆኖ ቀይ ባህር የሚጠብቅበት፣ ከዛ በተረፈ ትግራይ ሀገር ስትሆን ደግሞ ወሎና አካባቢዋን የሚጠብቅበት ጊዜ ይመጣል። የኔ ፍላጎት እሱ ነው። ተወደደም ተጠላም ትግራይ በሚቀጥለው 30 ዓመት ውስጥ አገር መሆን አለበት። ወዲ በሻሻ ከስልጣን ከወረደ በኋላ በኢትዮጵያ expense ይሄ ደርግን ጥሎ ምንም ምንም ያላገኘ የኤርትራ ህዝብና የትግራይ ህዝብ ካሳ መካስ አለበት። So ጀነራል አበባው ትናንትና የኤርትራን ሰራዊት ሲያመሰግን የነበረው ያው ለነገር ሁሉም ያው ናቸው። ሙርኮኛ ሙርኮኛ ነው፣ ምንም ማድረግ አይቻልም። የኤርትራ ከፍተኛ ባለስልጣናትና የትግራይ የህወሓት ከፍተኛ ባለስልጣናት በታሪካቸው የፈጸሙት ስህተት ቢኖር እነዚህ ምርኮኞችን እንደ ሰው ቆጥረው ስልጣን መስጠታቸው።
ይህ ሁላችንም በምንሰማው የአማርኛ ቋንቋ የተነገረ ኢሳያሳዊ ትንቢት ነው። በቅርቡ ከሀገራቸው ቴሌቪዥን ጋር በነበራቸው ቆይታ የተነሳ ፍርሃት እጅጉን እንደጠናባቸው እየታየ ነው የሚል ጥርጣሬ የሚሰማባቸው ሰው ኢሳያስ አፈወርቂ ከዚህ የተሻለ ምን ሊናገሩ ይችላሉ? ነገ ማድረግ የሚፈልጉትን በውስጣቸው ያለ ውጥናቸውን እንዲህ ባለ አገላለጽ ሰማ ነው። ይህ ጉዳይ ውሎ ሲያድር እየከረረ፣ ሰንበትበት ሲልም ከተራ አሉባልታነት ከፍ እያለ እየመጣ ነው። የሁለቱ ድንበርተኞች ነገር አሁን ላይ በእርግጥም አንዳች የጋራ ጥቅም ወደሚያገናኘው ትብብር እያደገ እንደሆነ ከዚህ ንግግር በላይ ማሳያ ያለ አይመስልም። ኦቦ ቀጀላ መርዳሳ ይህንን የህወሓትንና የሻዕቢያን ጥምረት ተስፋ አድርገው መግለጫ የሚያወጡ አካላት ተስፋቸውን በውጭ መንግስታት ላይ ባያደርጉ መልካም ነው ያሉትም ለዚሁ ይመስላል።
አሁን ሻዕቢያና ወያኔ የኢትዮጵያ መንግስት ላይ ጦርነት ሊከፍት ነው ተብሎ ወሬዎቹ መሰማት ሲጀምሩ ሁሉም አንገቱን እንግዲህ ከዚህም ከዛም ቀና ማለት ጀመረ ማለት ነው። ከዛ ጎን ለመቆም፣ በዚህ መንግስት ላይ እንትን ድንጋይ ለመወርወር ወይ ደግሞ ከመንግስት ጋር ይሰራሉ የሚሉት ላይ እንትን ናዳ ማውረድ የጀመሩት ሻዕቢያና ወያኔን በመተማመን ነው። It is very sad። ሻዕቢያና ወያኔ አሁን ትጥቅ አላቸው፣ ልምድ አላቸው፣ ተዋግተዋል፣ ለሀገራቸው ለሕዝባቸው ተዋግተዋል፣ መስዋዕት ከፍለዋል። የሚፈልጉትን በኃይልም ይሁን በፈለገው ነገር ማግኘት ይሞክራሉ። እነዚህ ግን ተስፈኞች የመሆን ነገር በተስፈኝነት እዛ ላይ መንጠልጠሉ ነው የምታየኝ። እኔ አያዋጣም። አንድ external ወይም ውጫዊ በሆነ ላይ እንዴት ሰው እንዴት depend ያደርጋል? እንዴት እንጠለጠላል እዛ ላይ? እና አሁን መግለጫ የሚሰጡ፣ በየጊዜው መግለጫ የሚያወጡ፣ ስብሰባ አድርገው ምን ብለው፣ even አዲስ አበባ ላይም ቁጭ ብለው፣ ሌላው የውጭውን እንተው፣ እዚህም ቁጭ ብለው አሁን መግለጫ መውጣት እኮ እየበዛ ነው፣ እየተጀማመረ ነው። አሁን ቅድም እንዳልነው ማዕከላዊ ኮሚቴ ብሎ አንድ 15 20 ሰው የማይታወቁ ሰዎችን ሰብስቦ የመንግስት እንትን የማለት ብዙ ብዙ ነገር የሚሉ አሉ። ይሄ ከምን የመጣ ነው? እዛ ያለው እንቅስቃሴ ነው። አስመራ ላይ ያለው እንቅስቃሴና ትግራይ ላይ ያለው እንቅስቃሴ ፋኖንም ጨምሮ የትግል አጋሮቻችን ሊሆኑ ይችላሉ ብለው ተስፋ አድርገዋል። It is absolutely wrong ነው እና የተሳሳተ ስሌት ነው።
አሁን ህወሓት እያደረገ ያለውን ነገር ሁሉ በአይነ ቁራኛ የሚከታተሉት አቶ ጌታቸው ረዳም ነገሩ አላምር ቢላቸው ጊዜ እንዲህ ብለው በማኅበራዊ ትስስር ገጻቸው ላይ ለጥፈዋል። ልዩነትን በኃይል፣ በጥይት፣ በድርቀት የመፍታት ህመም በስራዎቹ ሁሉ የሚያሳይ አመራር ከስህተቶቹ ከመማር ይልቅ ለስልጣኑ አሁንም እንደ ልማዱ ህዝብ ላይ የተስፋ መቁረጥ እርምጃ እየወሰደ ነው። ውድቀትና ግርግር እንደ ክብር ካባ የሚወስድ የማይሰማና የተበላሸ ቡድን አሁን ደግሞ ለትግራይ ህዝብ ህልውናና ሉዓላዊነት የተሰለፈ የጸጥታ ኃይል መሳሪያው ለማድረግ በግብር ወይንም በተግባር እየተንቀሳቀሰና ጉዳት እያደረሰ ይገኛል። የትግራይ ክብሮችን አጥፍቶ ሲያበቃ አሁን ደግሞ የትግራይና ህዝቧ ህልውና ገበያ አውጥቶ የትግራይ ህዝብ ህልውናና አንድነት ሙሉ ለሙሉ ለማጨለም ደፋ ቀና እያለ ይገኛል። ይህን ሴረኛ ቡድን እንደ ህዝብ ይዞን ከመጥፋት በፊት በቃ እንበለው አሉ አቶ ጌታቸው ረዳ። አቶ ጌታቸው ረዳ ከዚህ በፊት ከፋና ጋር በነበራቸው አንድ ቃለ ምልልስ ላይ የህወሓት ጀኔራሎች የተጠመዱበትን የወርቅ ንግድ ሰንሰለት አጋልጠው እንደነበር አይዘነጋም። አሁን ላይ ታዲያ ይህ የወርቅ ንግድ ሰንሰለት እንዴት ባለ መንገድ እንደሚሳለጥ የሚያሳይ ዘገባ The Continent በተባለ መጽሔት ላይ ወጥቷል። በትግራይ ሽሬ ከከተማ ወጣ ብሎ የሚገኝ አንድ የወርቅ ገበያ አለ ሲል The Continent መጽሔት ዘገባውን ይጀምራል። ይህ ገበያ እስከ ምሽቱ 3 ሰዓት ድረስ እንደሚቆይና መደበኛ ባልሆነ መልክ ለገበያ የሚያቀርበው ወርቅ ግብይት ቀኑን ሙሉ ሲፈጸም እንደሚውል አስረድቷል። ዘገባው ሲቀጥልም እዚህ ቦታ በጥሬ ገንዘብ ወይንም በቼክ መክፈል ይቻላል፣ ዋናው በዋጋው ላይ መስማማት ብቻ ነው ብሏል። እንደ ዘገባው በወርቁ ላይ የተስማማ ገዢ የሚከፍለው ቀብድ ብቻ ነው። ቀሪውን ገንዘብ ወርቁ በህገወጥ መንገድ ከሀገር ከወጣ በኋላ የሚከፍል ይሆናል። ባለፈው ሚያዝያ ወር ወደዚህ የገበያ ቦታ መሄዱን የመጽሔቱ ዘጋቢ ይገልጻል። በወቅቱ በሽሬው የወርቅ ገበያ 1 ግራም ወርቅ 14,000 ብር ወይንም 106 ዶላር ሲያወጣ ማየቱንም አስረድቷል። ይህ ዋጋ ደግሞ መንግስት ካስቀመጠው የወርቅ ተመን ዋጋ በ25% እንደሚበልጥ አስታውቋል። በወቅቱ በዓለም ላይ 1 ግራም ወርቅ ዋጋ ከ100 እስከ 110 ዶላር እንደነበር የጠቀሰው ዘገባው የሽሬ የወርቅ ዋጋም ከዚህ ላይ ተመስርቶ እንደሚወሰን አስታውቋል። በፊት ወታደር የነበረውና አሁን ማዕድን በማውጣት ላይ የተሰማራው ከሊል የተባለው ወጣት ለመጽሔቱ እንደገለጸው የሽሬ የወርቅ ዋጋ በተለይ በዱባይ ገበያ ላይ ተመስርቶ የሚተመን ነው። በኢትዮጵያ ውስጥ ግለሰቦች ወይንም ድርጅቶች ፈቃድ አውጥተው በሀገር ውስጥ የወርቅ ገበያ ላይ መሳተፍ ይችላሉ ያለው ዘገባው በውጭ የወርቅ ንግድ ላይ መሰማራት ሕጋዊ ስልጣን የተሰጠው ለብሔራዊ ባንክ ብቻ መሆኑንም ጠቅሷል። በተባበሩት አረብ ኤሚሬቶች ግን አሰራሩ የተለየ መሆኑንም አስረድቷል። አንድ ሰው መጠኑ ከ60 ሺህ ድርሃም ወይንም 16 ሺህ ዶላር ያልበዛ ወርቅ ተሸክሞ መግባት እንደሚችልም አስታውቋል። ይህ በሁለቱ ሀገራት መካከል ያለው የአሰራር ክፍተት በሕገወጥ መንገድ የወርቅ ግብይቱ እንዲከናወን ማድረጉንም ገልጿል። በሽሬ ቀብድ የተከፈለበት ወርቅ ከኢትዮጵያ ውስጥ በሕገወጥ መንገድ ወጥቶ የመጨረሻ መዳረሻው ዱባይ የሆነውም በዚህ የተነሳ እንደሆነ አስረድቷል። የአባት ስሙ እንዳይጠቀስ የገለጸው ከሊል ለመጽሔቱ እንደተናገረው ለ3 ዓመታት ከፌዴራል መንግስቱ ጋር በተካሄደው ጦርነት ውስጥ ከተሳተፉት በሺህ የሚቆጠሩ የትግራይ መከላከያ ኃይል ወይንም TDF ከሚባሉት አባላት አንዱ ነው። ሲናገርም ጦርነቱ ትግራይን ብቻም ሳይሆን የቀድሞ ኑሯችንንም አውድመዋል። ወታደራዊ አመራሩም ለከፈልነው መስዋዕትነት የሚሰጠን ምንም ነገር አልነበረም ካለ በኋላ የቀድሞ ተዋጊዎች 25 ሆነው በመደራጀት ወርቅ እንዲያወጡ እንደተፈቀደላቸውም አስረድቷል። በባህላዊ መንገድ የሚያወጡትን ወርቅ በሽሬው ገበያ ላይ ለሽያጭ እንደሚያቀርቡትም አስረድቷል። ይህንን ስራ ስደተኞች፣ ተፈናቃዮችና የአካባቢው ወጣቶች ጭምር የተቀላቀሉት መሆኑን የጠቀሰው ዘገባው ባለፈው ዓመት በተደረገ አንድ ጥናት በትግራይ ክልል ከ100 ሺህ በላይ ባህላዊ ወርቅ አውጪዎች መኖራቸውን አስታውቋል። ካሊል ለመጽሔቱ እንዳስታወቀው አብዛኛውን የወርቅ ማውጫ የሚያስተዳድሩት የትግራይ ጄኔራሎች ናቸው። ከጦርነቱ በፊት የፌዴራል መንግስት በትግራይ ክልል ማዕድን ለሚያወጡ ከ90 በላይ ለሚሆኑ ድርጅቶች ፈቃድ ሰጥቶ ነበረ። የዛሬ 2 ዓመት ገደማ ከነዚህ ውስጥ 27ቱ ስራ መጀመር ባለመቻላቸው ማዕድን ሚኒስቴር ፈቃዳቸው እንዲሰረዝ የክልሉ አስተዳደር መጠየቁን ዘገባው አስታውሷል። ይሁንና በዚህ ወቅት አብዛኛውን የወርቅ ማውጫ የትግራይ ጄኔራሎችና የቀድሞ የቲዲኤፍ ታጣቂዎች ተቆጣጥረው እየሰሩበት እንደነበረም አስረድቷል። የቲዲኤፍ ታጣቂ የነበረው ቴዎድሮስ ካህሳይ ለመጽሔቱ ሲናገር ጄኔራሎቹ ትልልቅ የወርቅ ክምችት ያለባቸውን ቦታዎች ለራሳቸው ወስደው የተቀረውን ለበታች ወታደሮች ሰጥተዋል ብሏል። ቴዎድሮስ የአንድ መንግስታዊ ያልሆነ ድርጅት ጥበቃ ሰራተኛ በመሆኑ ወደ እነዚህ ትልልቅ የወርቅ ማውጫዎች የመግባት ፈቃድ ያለው ነው። የመጽሔቱ ጋዜጠኞች በራህዋ፣ ሂጻትስ፣ ሜሌና፣ ማቶቡላ ወደሚገኙት የወርቅ ማውጫዎች ለመግባት የጠየቁት ፈቃድ ውድቅ እንደተደረገባቸውም ገልጸዋል። እነዚህ ትልልቅ ወርቅ ማውጫዎች በከፍተኛ ወታደራዊ ጥበቃ ውስጥ እንደሚገኙ ጠቅሰውም ወደ አካባቢው መጠጋት ሕይወትን ለአደጋ እንደሚዳርግም አስረድተዋል። ከእነዚህ የወርቅ ማውጫ ስፍራዎች አንዱ ባለቤትነቱ የካናዳው ኢስት አፍሪካ ሚኔራልስ ነበረ። የድርጅቱ ኃላፊ እንዳስታወቁት የወርቅ ማውጫው ንግድ ፈቃዱን ያወጡት 70 ሚሊዮን ዶላር ትርፍ ለማግኘት አቅደው የነበረ ቢሆንም አሁን ወደ ስፍራው ከደረሱ ዓመታት ተቆጥረዋል። የተሰጣቸው ቦታም በሕገወጥ መንገድ የወርቅ ማውጣት ስራው እየተከናወነበት መሆኑን ገልጸዋል። የትግራይ ክልል ማዕድን ቢሮ ዳይሬክተር አቶ ፍስሐ መረሳ ሲናገሩ ደግሞ ይህ በስፋት የሚታወቅ እውነት ነው። እንደ ኤክስካቫተር የመሳሰሉ ትልልቅ ማሽኖችን አስገብተው የወርቅ ማውጣቱን ቀጥለውበታል ብለዋል። የህወሓት ጀኔራሎች በዚህ መንገድ እያወጡት ያለውን ወርቅ በሽሬ ገበያ በኩል ለሽያጭ ካቀረቡ በኋላ መልሰው ሌላ ወርቅ የማውጣት ስራቸውን ይቀጥላሉ። ከሽሬ የተገዛው ወርቅ ደግሞ መዳረሻው ዩናይትድ አረብ ኤሚሬትስ መሆኑን የጠቀሰው መጽሔቱ እንዲህ አይነት ድርጊት ከበርካታ የአፍሪካ ሀገራትም እንደሚከናወን አስረድቷል። የወርቅ ገበያው የጣማቸው እነዚህ ጀኔራሎች ይዞታቸውን እያስፋፉ ነዋሪዎችን እስከ ማፈናቀል መድረሳቸውን ዘገባው አስታውቋል። የ37 ዓመቷ እናት ጽዮን ይህንን በተመለከተ ምስክርነቷን ሰጥታለች። በአስገደ ወረዳ ሂጻትስ ነዋሪ የሆነችው ይህች እናት ባለፈው ዓመት ታጣቂዎች መጥተው በውርስ የያዟቸውን መሬቶች እንድትለቅ እንደነገሯት ገልጻለች። ስትናገርም መሬቱን ማዕድን ለማውጣት ስለምንፈልገው ለቀሽ ሂጂ አሉን። እኔም ፈቃደኛ አለመሆኔን ስገልጽላቸው እንድታሰር አደረጉ ብላለች። ከአንድ ሳምንት እስር በኋላ ስትፈታ መኖሪያ ቤቷና የእርሻ መሬቷ ፈርሶ ማዕድን የማውጣት ስራ ሲከናወንበት ማግኘቷንም ለመጽሔቱ ገልጻለች። መጽሔቱ ዘገባውን የቋጨው የትግራይን ወርቅ "Habibi, come to Dubai" በሚል ሽሙጣዊ አገላለጽ ነበረ።